ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው ስለ የወር አበባ መዛባት ይሆናል ማለት ነው። ስለዚህ የወር አበባ መዛባትን እንዴት ማወቅ እንችላለን? ጤናማ የወር አበባ ዑደት የምንለው መቼ ነው የሚለውን የምንወያይ ይሆናል። እንዲሁም በወር አበባ መዛባት ምክንያትና እሱን ተከትሎ የሚመጡ የጤና እክሎችን እንዴት አድርገን ማከም እንችላለን፣ ምን አይነት የሕክምና አማራጮች አሉ የሚሉትን። የተወደዳችሁ የ Art and Health Media ቤተሰቦች ይህን ቪዲዮ ስትጀምሩ like ብላችሁ እንዲጀምሩ ጠይቃችኋለሁ። ይህ like እንግዲህ በ YouTube algorithm ለእኛ በጣም ጠቃሚ ነው። ምክንያቱም ብዙ ሰዎች ጋር እንዲደርስ ስለሚያደርግልን ማለት ነው። ይህን ቪዲዮ ለሚያዩ ሰዎች እገዛ እንዳደረጋችሁ ይቆጠራል፣ ለእኛም ጠቀሜታ እንዳለ ሁሉ ማለት ነው። ሁለተኛ የፈለጋችሁትን ሀሳብ አስተያየት comment section ላይ ብታስቀምጡልን ባየን ጊዜ እንደ ሀሳባችሁ አስፈላጊነት ምላሽ የምንሰጥ ይሆናል። ከዛ አልፎ ደግሞ አንዳንድ private የሆኑ በግል ልታወያዩ የምትፈልጓቸው ሀሳቦች ካሉ ቴሌግራም ቻናላችን ላይ Art and Health Media ብላችሁ ገብታችሁ ብትፈልጉ በ text ብትፈልጉ ደግሞ ሀሳባችሁን record አድርጋችሁ ብትልኩልኝ እንዳየሁ ሀሳብ የምሰጥ ይሆናል ማለት ነው። የወር አበባ ዑደት ተዛብቷል ከማለታችን በፊት ጤናማ የወር አበባ ዑደት የምንለው ምን ምንን ሲያሟላ ነው የሚለውን መወያየት ያስፈልጋል። ስለ አምስት indicator ኦች እነግራችኋለሁ። የመጀመሪያው የቆይታ ጊዜ ነው፣ duration። ያ ማለት የወር አበባ ከመጣ በኋላ ምን ያክል ጊዜ ነው የሚቆየው የሚለውን የምንወያይ ይሆናል። ስለዚህ ጤናማ የወር አበባ ከ7 ቀን በታች ነው የጊዜ ቆይታ ያለው፣ እስከ 7 ቀን ሊቆይ ይችላል ጤናማ የወር አበባ። ነገር ግን በአማካኝ የወር አበባ ጤናማ ነው የምንለው ከ3 እስከ 5 ቀን የጊዜ ርዝማኔ ይኖረዋል። ብዙዎቹ ሴቶች የወር አበባቸው የሚቆየው ከ3 እስከ 5 ቀን ነው። ግን አንዳንዴ እስከ 7 ቀንም ሊቆይ ይችላል። ከዛም በላይ የሚቆይበት ምክንያት አለ። ነገር ግን ከ7 ቀን በላይ የቆይታ ጊዜ ያለው የወር አበባ ጤናማ አይደለም ማለት ነው። ስለዚህ ጤናማ የወር አበባ ዑደት የምንለው በ7 ቀን የሚያልቅ የጊዜ ርዝማኔ ያለው ዑደት ነው ማለት ነው። ስለዚህ ከ7 ቀን በላይ ከሆነ ጤናማ አይደለም። ያ ማለት የተዛባ የወር አበባ እንደሆነ እንድትገነዘቡ ያስፈልጋል ማለት ነው። በሁለተኛ ደረጃ volume ነው ወይም ደግሞ የፈሳሹ መጠን። በአንድ ጊዜ የወር አበባው ከመጣ በኋላ ከሴቷ ማህፀን የሚወጣው የፈሳሽ መጠን ምን ያክል ነው? ጤናማ የወር አበባ usually ከ50 እስከ 80 ሚሊ ሊትር የሚመጥን የፈሳሽ ነው ከሴቷ ማህፀን የሚወጣው። ይህ ምን ማለት ነው? እንግዲህ የጤና ውስጥ ያለ ሰው ይሄ ላይከብደው ይችላል። ነገር ግን እናንተ በምትጠቀሙት ሞዴስ ምን ያክል ሊሆን ይችላል? ሁለት ነገር ነው። አንደኛ ይህ ሞዴስ የመያዝ አቅሙ ከ5 እስከ 15 ሚሊ ሊትር ሊይዝ ይችላል። ሲያንስ ሊይዝ የሚችለው 5 ነው። እንዲሁም ሲበዛ እስከ 15 ሚሊ ሊትር ፈሳሽን የመያዝ አቅም አለው ሞዴስ። ስለዚህ በ5 ሚሊ ሊትር ሞዴስ ሲይዝ በየ5 ሚሊ ሊትር እንደያዘ ስትቀይሩ እስከ 16 ሞዴስ ልትጠቀሙ ትችላላችሁ። ነገር ግን 15 ሚሊ ሊትር እስከሚይዝ ድረስ ከቆያችሁ ወደ 6 የሚጠጋ ሞዴስን ከተጠቀማችሁ ይህ normal የፈሳሽ መጠን ያለው የወር አበባ ጊዜ ነው ብለን ልንወስደው እንችላለን። በሁለተኛ ደረጃ ሞዴስ የምትቀይሩበት የጊዜ መጠን ነው። ብዙ ጊዜ እንዲቀየር የሚፈለገው ከ2 ሰዓትና ከዛ በላይ ከቆየ በኋላ ነው። ነገር ግን ፈሳሹ ከመብዛቱ የተነሳ ከ2 ሰዓትና ከዛ በታች ባነሰ ጊዜ ውስጥ ሞዴስ የምትቀይሩ ከሆነ ከማህፀን የሚወጣው የፈሳሽ መጠን ከፍተኛ ነው ማለት ነው። ስለዚህ ይህ ማለት የፈሳሽ መጠኑ የወር አበባ ዑደታችሁ በሚያልቅበት ጊዜ በእርግጠኝነት ከ80 ሚሊ ሊትር በላይ ይመጥናል ማለት ነው ይሆናል ብሎ ይታሰባል። ይህ ደግሞ ጤናማ የሆነ የወር አበባ የፈሳሽ መጠን አይደለም ማለት ነው። በሶስተኛ የሚመጣበት frequency ነው። በየስንት ጊዜ ነው የሚመጣው የወር አበባ? ጤናማ የወር አበባ ከ21 እስከ 35 ቀን ባለው ጊዜ ነው ሊመጣ የሚችለው። ያ ማለት የመጨረሻ የወር አበባ ካያችሁ ከ21ኛው እስከ 35ኛው ቀን ባለው በዚህ አማካይ ውስጥ የወር አበባችሁ ከመጣ ይህ ጤናማ የወር አበባ ዑደትን የተከተለ ነው። በተለይ frequency ው ጥሩ ነው ማለት ነው። ቶሎ ቶሎም አልመጣም አልዘገየምም ማለት ነው። ነገር ግን በአማካይ ብዙ ጊዜ የወር አበባ በ28ኛው ቀን ነው የሚመጣው። የብዙ ሴቶች በየ28 ቀኑ ነው የወር አበባቸው የሚመጣው። ያ ማለት የመጨረሻ የወር አበባ ባዩበት በ28ኛው ቀን ያን ዑደት ጠብቆ የወር አበባቸው recycle ያደርጋል። ይህ ጥሩ ነው። ነገር ግን ከ21 እስከ 35 ባለውም ከመጣ ጤናማ Frequency ያለው የወር አበባ ዑደት ነው። ነገር ግን ከ21 ቀን ባነሰ እንዲሁም ከ35 ቀን በኋላ ዘግይቶ የሚመጣ ከሆነ ይህ ሲዘገይም ፈጥኖ ሲመጣም ጤናማ የሆነ የወር አበባ ዑደትን የሚያሳይ አይደለም ማለት ነው። በአራተኛ ደረጃ regularity የሚባለው ነው። Regularity ማለት በመጣበት ቀን ጠብቆ የመምጣት፣ ዑደቱን ጠብቆ የመምጣት ነገርን የሚያመለክት ነው። Regularity ማለት ጠብቆ፣ pace ኡን ጠብቆ፣ የሚመጣበትን ጊዜ ጠብቆ ነው ወይ የሚመጣው። ይህ ማለት እንግዲህ ለምሳሌ በየ28 ቀኑ የሚመጣት ሴት ምናልባት አንዳንድ ጊዜ በ21ኛው ቀን ሊመጣት ይችላል። እንዲሁም ደግሞ በ35ኛው ቀን ሊመጣት ይችላል። ስለዚህ እስከ 7 ቀን ባለው ጊዜ የወር አበባ ዑደት ከሚመጣበት እስከ ሰባተኛው ቀን አዛብቶ ቢመጣ normal ነው። በ22ኛው ቀን፣ በ23ኛው፣ በ24፣ በ25ኛው ቀን ቢመጣ ይህ እንደተዛባ አይቆጠርም። Pace ኡን ጠብቆ፣ regularity ውን ጠብቆ ነው የመጣው ተብሎ የሚወሰድ ነው። ነገር ግን ከ7 ቀን በላይ መጀመሪያ ከሚመጣበት ዘግይቶ የሚመጣ ከሆነ ይህ የ regularity ችግር አለበት ማለት ነው። በአምስተኛ ደረጃ የወር አበባ፣ ጤናማ የሆነ የወር አበባ የሚወጣው ፈሳሽ አንደኛ የረጋ አይሆንም፣ ምንም አይነት clotting የለውም። በሁለተኛ ደረጃ መጥፎ ጠረን የለውም። ስለዚህ የረጋና መጥፎ ጠረን ያለው የወር አበባ ፍሰት ጤናማ አይደለም ማለት ነው። ይሄን እንድትገነዘቡ ፈልጋለሁ ማለት ነው። በዋናነት ግን ብዙ ሴቶች የሚቸገሩት ምንድን ነው? አንደኛ ከመጣ በኋላ ለረዥም ጊዜ መቆየቱ ነው። ከ7 ቀን በላይ ሊቆይ ይችላል። ብዙ ጊዜ ደም እየፈሰሳቸው ሊቆዩ ይችላሉ። አንድ ሁለተኛ ከመጣ በኋላ የሚወጣው የፈሳሽ መጠን ብዙ ይሆናል። በጣም ብዙ ደም የሚፈሳቸው ሴቶች አሉ። ጤና ተቋማት ላይም የወር አበባ አልቆም አለ ነው። ሁለተኛ የሚወጣው ፈሳሽ በጣም ብዙ ነው። በሶስተኛ ደረጃ ደግሞ ቀኑን ጠብቆ ሳይመጣ በተደጋጋሚ ከ21ኛው ቀን በታች፣ እንግዲህ ከ21 እስከ 35 ቀን normal ነው ብያችኋለሁ። ከ21 ቀን ባነሰ ቶሎ ቶሎ የሚመጣ ከሆነ ይሄ polymenorrhea ነው። በቃ ቶሎ ቶሎ የሚመጣ ነው። ይህ ትክክል አይደለም። በተለይ ከፍተኛ የሆነ ደም የሚፈሳቸው ሴቶች እና እንዲሁም ቶሎ ቶሎ የወር አበባቸው የሚመጣ፣ የወር አበባቸው ተዛብቶ አልስተካከልላቸው ያሉ ሰዎች ማድረግ ያለባቸው ሁለት ነገር ነው። አንደኛ ወደ ሕክምና ተቋማት በመምጣት ይህን የሚያዛባውን ምክንያት ማወቅ ያስፈልጋል። ምክንያቱም የወር አበባ ዑደት እንዳይስተካከል፣ ጊዜውን ጠብቆ እንዳይመጣ የሚያደርጉ በጣም ብዙ አይነት ምክንያቶች አሉ። አሁን ስለ ምክንያቶቹ አንወያይም። የወር አበባ ይኖራቸዋል፣ ነገር ግን ከእንቁልጢ እንቁላሏ አትወጣም። ከእንቁልጢ እንቁላሏ ካልወጣች በሴቷ ሰውነት ውስጥ የሴትነት ሆርሞን ያለመመጣጠን አለ። በተለይ የኤስትሮጅን እና progesterone ሆርሞን ያለማመጣጠን ይመጣል። ያ ማለት progesterone እንግዲህ የእርግዝና ሆርሞን ነው። እርግዝና ሲፈጠር የሚመጣ ሆርሞን ነው። ስለዚህ ጽንስን ተከትሎ የሚመጣው progesterone የማህፀንን እድገት የሚቆጣጠር ነው። ነገር ግን progesterone የሌለ ሆኖ፣ progesterone ሳይኖር ኢስትሮጅን የሚባለው የሴትነት ሆርሞን ብቻ በሴቷ ሰውነት ውስጥ ከጨመረ የማህፀን እድገት ጤነኛ አይሆንም። ስለዚህ inappropriate የሆነ የማህፀን ሴሎች እድገት ይኖራል። ስለዚህ ይህን የማህፀን እድገት የሚቆጣጠሩት ሁለት ሆርሞኖች ናቸው። ኢስትሮጅን የሚባለው ማህፀን እንዲፋፋ ያደርጋል። Progesterone ደግሞ የማህፀንን እድገት፣ የ progesterone የማህፀንን እድገት ኢስትሮጅን በመቃወም ጤናማ በሆነ እድገት እንዲሆን ያደርጋል። ስለዚህ እንቁልጢ እንቁላል ካለቀቀች ኢስትሮጅን ብቻ በሴቷ ማህፀን ያድግና ማህፀኗ እንዲፋፋ ያደርጋል። ያን ተከትሎ የወር አበባ ፍሰት በጣም ከፍተኛ ይሆናል። ምክንያቱም ሰርግና ምላሽ ነው። እርግዝና ማለት ለሴቷ ማህፀን ሰርግና ምላሽ ነው። ደግሳ ትጠብቃለች። የምትደግሰው ምንድነው? ያን ጽንስ ተቀብሎ እንዲያድግ የሚያደርግ የማህፀን ዝግጅት አለ፣ ሰርግና ምላሽ ያልኩት። ስለዚህ ሰርግና ምላሽ ደግሞ የሚበላ ያስፈልገዋል፣ እንግዳ ያስፈልገዋል። ያ እንግዳ ጽንስ ነው። ጽንሱ ካልመጣ ጽንሱን ሊቀበል የተዘጋጀው ድግስ በሙላ ይፈርሳል ማለት ነው። ምክንያቱም በይውና ሙሽራው ካልመጣ ድግሱ ምን ያደርጋል? ስለዚህ ያ ነው እንግዲህ የወር አበባ ማለት፣ ሌላ ታሪክ የለውም። ጽንስ ሊቀበል የነበረ የማህፀን ዝግጅት ጽንሱ ሳይመጣ ሲቀር sloughed ሆኖ የተዘጋጀው ሰውነት ሙሽልቅ ብሎ የሚወጣበት መንገድ ነው እንግዲህ የወር አበባ ማለት። አንደኛ የወር አበባ መዛባቱ እንዲስተካከል የወሊድ መቆጣጠሪያ መጠቀም ነው። የወሊድ መቆጣጠሪያ እንግዲህ የትም ራሳችሁ ገዝታችሁ ልትጠቀሙ ትችላላችሁ ከፋርማሲ። ይሄ በተለይ COC የሚባለው combined oral contraceptive የሚባለው ኤስትሮጅን እና progesterone ያለውን የሴትነት ሆርሞን የያዘውን የወሊድ መቆጣጠሪያ ገዝታችሁ መጠቀም ትችላላችሁ። በቀን አንዳንዴ እስከ 21 ቀን ብትጠቀሙ መስተካከል ይችላል። በሱም ካልተስተካከለ ረዘም ላለ ጊዜ ለ3 ወርም ልትወስዱ ትችላላችሁ፣ ለ6 ወርም ልትወስዱ ትችላላችሁ። የወር አበባ ዑደታችሁ እንዲስተካከል ማለት ነው። በሁለተኛ ደረጃ የሚወጣውን ፈሳሽ ለመቀነስ፣ ሁለተኛ የወር አበባን ተከትሎ የሚኖርን የሆድ ቁርጠት ለመቀነስ፣ እዚህ መገጣጠሚያ አካባቢ የሚኖርን ህመም፣ ራስ ምታትን፣ መደበትን ለመቀነስ nonsteroidal anti-inflammatory drug የሚባሉ አሉ። የ painkiller ኦች አሉ። ይሄ የፈሳሹን መጠን የሚቀንሱ በጣም ጠቃሚ የሆኑ painkiller ኦች አሉ። ከነሱ ውስጥ አንደኛው አስፕሪን ነው። አስፕሪን ትንሽ ብዙ side effect ኡ በዛ ስለሚል ibuprofen የሚባል መድኃኒት አለ። Ibuprofen ራሳችሁ ፋርማሲ ላይ ገዝታችሁ መጠቀም ትችላላችሁ። ይህን ibuprofen 600 ሚሊግራም ወይም 400 ሚሊግራም ሊሆን ይችላል። እንደ ህመማችሁና እንደ የሚወጣው የፈሳሽ መጠን የሚወሰን ነው። ስለዚህ ይህን 600 ሚሊግራም ወይም 400 ሚሊግራም ጠዋትና ማታ መውሰድ ትችላላችሁ። ይህን የ ibuprofen መውሰድ መጀመሪያ ያለባችሁ መጀመሪያ የወር አበባ በመጣችሁ ቀን ነው። በመጣችሁ ቀን ትጀምራላችሁ። ጠዋትና ማታ እስከሚያልቅ ድረስ የወር አበባችሁ ትጠቀማላችሁ። ከዛ በኋላ ማቆም ትችላላችሁ። ስለዚህ እነዚህን ሁለት ነገሮች የወሊድ መቆጣጠሪያንና nonsteroidal anti-inflammatory drug ያልኳችሁን ibuprofen የሚባለውን መድኃኒት በመጠቀም የሚወጣውን ብዙ የፈሳሽ መጠን ይቀንስላችኋል። ሁለተኛ የሚዛባውን የወር አበባ ዑደት ያስተካክልላችኋል ማለት ነው። እነዚህም ሁለት ነገሮች ለማድረግ የሕክምና ተቋም ከሄዳችሁ በኋላ ብታደርጓቸው ጥሩ ነው። ይሄን አድርጋችሁ ያልተሻላችሁ ሰዎች comment section ላይ ልታስቀምጡልኝ ትችላላችሁ። እንዲሁም በግል የቴሌግራም ቁጥሬ መረጃ ብታስቀምጡልኝ፣ ችግራችሁን ብታስቀምጡልኝ ባየሁ በአጭር ጊዜ ውስጥ እመልስላችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ።